ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በድጋሚ ሰላም ከእናንተ ጋር ይሁን ብለናል። ዛሬ ዕለተ ማክሰኞ መጋቢት 14 ቀን 2013 ዓ.ም በሸገር ታይምስ ልዩ የመረጃ ጥንቅር አንድ ወቅታዊ ጉዳይ እንመለከታለን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ ሕዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ለቀጣዮቹ 10 ዓመታት በነደፈው የኢኮኖሚና የእድገት ፍኖተ ካርታ ዙሪያ እንደዚሁም በኢትዮጵያ አጠቃላይ ሀገር አቀፍ ሁኔታ ዙሪያ ማብራሪያ ሰጥተዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት አባላትም ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን አቅርቦላቸው ነበር። በዚህ የኢትዮጵያ ሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን 11ኛ መደበኛ ስብሰባ ጠቅላይ ሚኒስትር አብይ አህመድ ተገኝተው ካቀረቧቸው ሪፖርቶችና የተለያዩ ጥያቄዎችን ላነሱላቸው የኢትዮጵያ ሕዝብ ተወካዮች ምክር ቤት አባላት ከሰጡት ምላሾች መካከል በወታደራዊ ጉዳዮች የሰጡት ማብራሪያ አንዱ ነው። ጠቅላይ ሚኒስትር አብይ አህመድ በዚህ ማብራሪያቸው ወጣቱ የኢትዮጵያ ሀገር መከላከያ ሰራዊትን እንዲቀላቀል በድጋሚ ጥሪ አቅርበዋል። ከዚህ ባለፈ በሰው አልባ ተዋጊ ድሮኖች ጠቅላይ ሚኒስትር አብይ አህመድ በመሩት ውጊያ ያመጡትን ስኬትና የተጎናጸፉትን ድል በተመለከተም የሰጡት ማብራሪያም ይገኝበታል። ይህን ጉዳይ በወፍ በረር እንቃኘዋለን። ውድ የሸገር ታይምስ ቤተሰቦች እንድታደምጡን በአክብሮት እየጋበዝን በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኝተናል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እንድታደርጉ በድጋሚ ጋብዘናል። ሸገር ታይምስንም subscribe አድርጋችሁ ወዳጅነታችሁን አጠናክሩም እንላለን። ወደ ጥንቅራችን ስናመራ ጠቅላይ ሚኒስትር አብይ አህመድ ችግር ላይ ነን፣ የመከላከያ ሰራዊቱን ምስጢር በዝርዝር መናገር ባልችልም ወጣቱ የሀገር መከላከያ ሰራዊትን በፍጥነት የሚቀላቀልበት ጊዜ አሁን ነው ሲሉ ነው የተናገሩት። ጠቅላይ ሚኒስትር አብይ ከፓርላማ አባላት ለተነሱ ጥያቄዎች ከሰጧቸው ምላሽና ማብራሪያዎች መካከል አንዱ የኢትዮጵያ ኢኮኖሚና እድገት እንዳይረጋጋ የማይተኙልን ጠላቶቻችን የሚፈጥሩብን ትንኮሳና አሻጥር ለመመከት 110 ሚሊዮን ሕዝብ ያላት ኢትዮጵያ መከላከያ ሰራዊቷን የሚያጠናክር ወጣት ጠፍቷል ወይንም አጥታለች ሲሉ ነው የተናገሩት። የመከላከያ ሰራዊቱን ሚስጥር በዝርዝር መናገር አልፈልግም ይላሉ ጠቅላይ ሚኒስትር አብይ አህመድ። ጉዳዩ በዚህ ሰዓት ለኢትዮጵያ ቀጠናዊ ወይንም በጂኦፖለቲካ ወታደራዊና የደህንነት ስጋት የደቀኑበት የአካባቢው ሀገራት ስለ መከላከያ ሰራዊት የውስጥ ጉዳይ እንዲያውቁ በዚህ የፓርላማ ንግግራቸው እድል እንዳይሰጥ በሚል ሚስጥር ለማድረግ ሲፈልጉ፣ በመሆኑም መከላከያ ሰራዊታችን ከፍተኛ የሆነ የሰው ኃይል እጥረት አለበት ነው ያሉት። 110 ሚሊዮን ሕዝብ ካላት ሀገር እጅግ በማይጠበቅ መልኩ መከላከያ ሰራዊታችን የሰው ድርቅ መጥቶታል ሲሉ ነው የተናገሩት። የኢትዮጵያ ወጣት ችግር ተነሳ ሲሉ የሚፋለመው እንደዚሁም ጦሩን ትጥቁን ይዞ የሚነሳው ፌስቡክ ላይ ነው። የምናከናውነው የልማት ስራ ሲደናቀፍ ወጣቱ ቁጣውን የሚገልጸው በፌስቡክ ነው። ነገር ግን ጠላቶቻችን የሚወጉን ከቀና መንገዳችን የሚያደናቅፉን ነፍጥ አንግበውና ተዘጋጅተው ተደራጅተውብን ነው ሲሉ ነው የተናገሩት። የዶክተር አብይ አህመድ የፓርላማ ንግግር ሲቀጥል ችግር ላይ ነን፣ መከላከያ ሰራዊታችን መጠናከር አለበት፣ የሰው ኃይል ያስፈልገዋል። በመሆኑም ወጣቱ አሁንም የሀገር መከላከያ ሰራዊትን እንዲቀላቀል በድጋሚ ጥሪ ያቀርባለሁ ሲሉ ነው የተናገሩት። ዶክተር አብይ አህመድ በዚሁ የዛሬ የፓርላማ ንግግራቸው ካነሷቸው ጉዳዮች መካከል ስለ ሰው አልባ ድሮኖች ወይም unmanned aerial vehicle እየተባሉ ስለሚጠሩት ሰው አልባ የአየር ላይ ተዋጊ ጀቶችን በተመለከተ የተናገሩት ጉዳይ ነው። ባለፉት ጥቂት ዓመታት በኢትዮጵያ ይህንን ዘርፍ በተመለከተ አንዳንድ ጉዳዮች እያስተካከልንና እየሰራን ቆይተናል ያሉት ጠቅላይ ሚኒስትር አብይ አህመድ ሰው አልባ ድሮኖችን በመጠቀም በኢትዮጵያ ሰራ ነው ያሉትን ታምርም እግረ መንገዳቸውን አብራርተዋል። አንደኛው በድሮን ተዋግተን አሸንፈናል። ሁለተኛው በድሮን አንበጣ ሲወረን ተከላክለን በምግብ ዋስትናችን ላይ ሊፈጥር የነበረውን ከፍተኛ ችግር ማቃለልና መመከት ችለናል። ከዚህ ባለፈም በጎርፍ የሚጥለቀለቁ አካባቢዎችን መድኃኒት በመጣል ለመታደግ ችለናል ሲሉ ነው የተናገሩት። ከዚህ ቀደምም ሌተናል ጀኔራል ባጫ ደበሌ ወጣት ኢትዮጵያውያን የሀገር መከላከያ ሰራዊትን በመቀላቀል ሀገሩን ከጥፋት እንዲታደግ ጥሪ ማቅረባቸው ይታወሳል። መከላከያ ሰራዊታችንን መቀላቀል ማለት ሕዝብንም ሀገርንም ማገልገል ብቻ ሳይሆን ኢትዮጵያን ማወቅ መረዳትና ከአደጋ መታደግ ነው ሲሉ ጥሪ ማቅረባቸው የማይዘነጋ ነው። ጠቅላይ ሚኒስትር አብይ አህመድም ለኢትዮጵያ ዋነኛው መፍትሄ መበልጸግ ነው ሲሉ የተናገሩ ሲሆን በዚህ ድህነታችንና አለመረጋጋታችን ከቀጠልን ቁማርተኞች ወጣቶችን እየገዙ እረፍት መንሳታቸውን ይቀጥላሉ ሲሉ ነው በዚሁ የፓርላማ ንግግር ያብራሩት። የማይተኙልን ሰዎች ስራዎቻችንን በትኩረት እንዳንሰራ በየቦታው የሚፈጥሩብን ግጭት አለ። ይህ ግጭት ጉልበትና አመራር ይወስዳል፣ የልማቱንም ስራ ይበትናል፣ ያባክናል። ነገር ግን ግጭትና ሞት በቀላል ምኞት የሚቆምም ስራ ባለመሆኑ ሰፊ የቤት ስራ ይጠብቀናል ሲሉም በግልጽ ተናግረዋል። የሀገር መከላከያ ሰራዊት ዜጎች ወደውና ፈቅደው እንዲሳተፉ ይፈልጋል። እስካሁን ያየነው ግን በፌስቡክ የሚፋለም ወጣት እንጂ በተግባር ራሱን ሰጥቶ መከላከያ ሰራዊትን የሚቀላቀል ወጣት አይደለም ሲሉም አብራርተዋል። ጠቅላይ ሚኒስትሩ ሲቀጥሉም እያየን ያለነው የወጣቱ ተነሳሽነት ፉከራ ብቻ ነው፣ በአካል ሄዶ አንድም ሰው የሚሳተፍ የለም ሲሉም ተችተዋል። ይህ ተቋም በሰው ሀብት መገንባትና መጠናከር ይኖርበታል። ሰላም፣ ልማት፣ እድገት ይምጣ ሲል ወጣቱ ሲጠይቅ በእነዚህ ተቋማት መሳተፍ ይኖርበታልና ያልተሳተፍንበት ችግር አልተፈታም ማለት ተገቢ አይደለም ሲሉም ትችታቸውን አንጸባርቀዋል። ከዚህ ውጭ በሰጡት ማብራሪያ አንበጣ፣ ጎርፍና የጸጥታ ችግር ሀብትና ጊዜ እንዲባክን አድርገዋል ብለዋል ጠቅላይ ሚኒስትሩ። በዚሁ ስድስተኛ ዓመት የስራ ዘመን 11ኛ መደበኛ የኢትዮጵያ ሕዝብ ተወካዮች ምክር ቤት ስብሰባ ላይ ጠቅላይ ሚኒስትሩ ካቀረቧቸውና በርካቶች ከተነጋገሩባቸው ሪፖርቶች መካከል አንደኛው ይሄ ነው። ዓለም ላይ ያላቸውን ደመና ወደ ዝናብ የቀየሩ ሀገራት ጥቂት ሀገራት ናቸው። አሁን ኢትዮጵያ ይህንን አቅም መገንባት ትችላለች ሲሉ የተናገሩት ጉዳይ ነው። እኔ ኢትዮጵያ ውስጥ መቼ አየዋለሁ ብዬ ከምቀናባቸው ነገሮች አንዱ ይህን የተከማቸ ደመና በተመረጠ ሁኔታ ማዝነብ መቻልን ያሉት ጠቅላይ ሚኒስትሩ ባለፉት ሳምንታት በሰሜን ሸዋና በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ደመናን በትነን ያዘነብነው ዝናብ ነው ሲሉ የተናገሩት ጉዳይ በርካቶች ተገርመዋል። ምንም እንኳን ሳይንሱ ደመናን መበተንና ወደ ዝናብነት መቀየር እንደሚቻል በተግባር ያረጋገጠ ጉዳይ ቢሆንም በኢትዮጵያ ይህን መሰል ተግባር ከጠቅላይ ሚኒስትሩ መንግስት ተሰርቷል ተብሎ በፓርላማ ሲገለጽ እንደ ቧልት፣ እንደ ቀልድና የፕሮፓጋንዳ ግብዓት አድርገው የወሰዱት ወገኖች በርከት ብለዋል። ባለፉት ሳምንታት በሰሜን ሸዋና በጎጃም ያያችሁት ዝናብ የተፈጥሮ ሳይሆን እኛ ያዘነብነው ነው በማለት በግልጽ በሚቀጥሉት ሳምንታት እናስመርቀዋለን ወይንም እናስጀምረዋለን፣ ኢትዮጵያ ደመናዋን ተጠቅማ ዝናብ ማዝነብ ትችላለች ሲሉ ነው የተናገሩት። ውድ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆን ተመኘን። የሸገር ታይምስን ዜናዎች እንደዚሁም ትንታኔዎች እየሰማችሁ like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ ወዳጅነታችሁን እንድታጠናክሩ በአክብሮት ጋብዘናል። በድጋሚ ሰናይ ጊዜ በያላችሁበት።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።